አቀምሳታለሁ።
አቀምሳታለሁ አትበይ። አቀምሳታለሁ አትበይ። አንቺ አሁን ወንድምሽ የሆነ ነገር አለ
ሲጀመር ማለት ነው ደውለህ አንተ ወይ ደግሞ በ record ስታወራት ምናምን የምትፈራ ከሆነ አከብራታለሁ ብለህ ካሰብክ በ record ቁጭ አድርገህ ስደባትና block አድርጋት።
ስደባት።
ያለበለዚያ ይሰድባታል። በአንተ ስልክም block አድርጋታለሁ። ሁለተኛ
አልቀረብሽም። ስደባት እኮ ነው ያልሽው።
ደግሞ የራስህን ትታ ብላ
ስደባት እኮ ነው ያልሽው። ግን አሁን ታውቆሻል። ግን አመመሽ?
ያመመህ አንተ ነህ።
አይ ሐኪም ቤት ሄደሽ አሞሻል?
ስነ ስርዓት ያስፈልጋል።
አሞሽ ከሆነ ንገሪኝ፣ ሐኪም ቤት እንሂድ።
ምን ያመ
እና እንዴት ነው እንዴት ነው sister ስደብ የምትይኝ?
ተኝታ ነው የምትሰራው? ከተከበረች
የተከበረች ሰው ናት እሷ። ወደፊትም
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ማሜን ፀጉሩን ላስነጨው ነው። ፀጉሩን ባለፈው ቅጥል እንዳደረገኝ ዛሬ እሱን እጫወትበታለሁ። እዚህ ቁጭ ብያለሁኝ። Kitchen ውስጥ ነኝ እንደምታዩኝ። ስራዬን ጨራርሼ ምናምን አልሄድኩም። እሱ ከ class ወጥቶ መምጣቱ አይቀርም ስዘገይ እዚህ እኔ ሰላማዊ ሰው መስዬ ቁጭ ብዬ ፀጉሩን ማስነጨው። እህትህ በህይወታችን ገብታ እየበጠበጠች ነው፣ ከህይወታችን ትውጣ፣ እሷ ናት ሀሳብ እየሰጠች ሰላም የነሳችን ምናምን ብዬ ጓላለሁኝ። እስኪ የእሱ reaction ምን ይሆናል? የእውነትም ተጣልተው ነው ብሎ ያስባል ወይንስ ለእህቱ ወግኖ እኔን ይሳደባል ነው? ለእኔ ወግኖ እህቱን እንዳልኩት ሴት የላከው ጅብ አይፈራም እንደሚባለው ደውሎ ይሰድባታል። እስኪ እናያለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ብዙ ሰው ይማርበታል ብዬ አስባለሁ። ምናልባት እንደዛ አይነት ችግር ውስጥ ያላችሁ በህይወታችሁ ጣልቃ የሚገቡ ሰዎች ካሉ እስኪ የባሎች ምላሽ ምንድን ነው የሚሆነው የሚለውን እናይበታለን። እንግዲህ እኔ እዚህ ጋር ካሜራዬን አስቀምጬ እዛ ጋር ወንበር አለ። ከወንበሩ ጋር ቁጭ ብዬ እስከሚመጣ ጠብቀዋለሁ። ድምፁን ስሰማ ካሜራዬን on አድርጌ እንተያያለን። ዛሬ ምን እንደሚል ማለት ነው። ጉዱ ፈላ። በሚስትና በእህት መሀል ከባድ ከባድ ነው። እውነት ለመናገር እኔ ፈታኝ ነገር እንደሆነ አውቃለሁ። ግን የእሱ ምልከታ ምንድን ነው? በዛ ላይ ደግሞ በጣም ነው እኔም የምወዳት እሷ ለእኔ ያላት አመለካከት እኔ እንደ ታናሽ እህት እሷ እንደ ታላቅ እህት ተከባብረን ነው የምንኖረው። እና እስኪ አሁን ምን ይላል እንደው እንዴት ደረሰችብሽ ብሎ መወዛገቡ አይቀርም። እሷ ኢትዮጵያ ነው ያለችው አሁን፣ እኔ ሳኡዲ ነኝ። እስኪ በሁለታችን መሀል የተፈጠረው ጥንቅቅ ነው ምናምን ቢቀር የሌላ አጀንዳ ፈጥሬ ሀገር ይቃጠልላለሁ ማለት ነው። እስኪ ለማን እንደሚወግን እናያለን። እናንተም እንግዲህ አሽቃብጦ እንግዲህ በ comment የወንድ እንትን የሚሆናችሁ ደጋፊ፣ የሴት ደጋፊ የሚሆናችሁ አጨብጭቡ በቃ። እስኪ ሲመጣ እንግዲህ ካሜራን ከውጭ ሲመጣ የግቢ በር ሲከፈት ስለሚሰማኝ እኔ ካሜራዬን ጠምጄ ጠብቀዋለሁ ማለት ነው። እየመጣ ነው፣ እየመጣ ነው እሱ። ሰላማዊ ስመስል እዚች ጋር ቱፋህያን እየከተፍኩኝ ቁጭ እላለሁ ማለት ነው። እስኪ ሲመጣ ለማን እንደሚወግን እናያለን። ጉዱን ሰላማዊ ሰው ሁኜ ነው። እስኪ ምን እንደሚል እናያለን። እንዳልስቅ ብቻ ነው። Prank አድርጌው ስለማላውቅ ዛሬ አይጠረጠርም። ሜ ማነህ?
ምንድን ነው?
ና ጨረስኩ ስራዬ። ትበላለህ? ቱፋ ና።
ዘይንስ?
አያችሁ።
ስላለው ብሽር እንደውም እየፈለኩ ነበር።
ምንድን ነው? ምንድን ነው?
ፈለጋ ተጣልተን።
ማለት?
ማለት አትቆጣ እንጂ።
ፈለቅ ማን ጋር ተጣልታ እና ነው አንቺ ለምትጣላለው?
እንደዚህ ሽፋን ይሰጠኛል ብላ አስባ ነው ማለት ነው። እሷ እራሱ
ምን አደረገች?
ምን አደረገች ይሻላል? ሲጀመር እኔ ባለፈው ራሱ ጠርጥሬ ነበር ምናምን ማሰብ ራሱ ነበረብኝ። እኔ ሌሎቹ ምናምን ነው እንጂ እሷ መጥፎ ታደርጋለች ምናምን ብዬ ስላላሰብኩኝ ምንም ከቅንጭላት ያልመጣችልኝም ነበር።
እና ምን መጥፎ ከህይወቷ ሳታታለ
እባክህ ማን ያለ ሲጀመር ማለት ነው። ከዚህም በኋላ ስነ ስርዓቱን ተያዝ ነገር።
ማለት?
አትጀዝብ ሰው።
ማለት ስነ ስርዓቷን ትያዝ ማለት ምን ማለት ነው?
ስነ ስርዓት።
ታላቅ እህቴ እኮ ናት። እና
ታላቅ እህት እና የእድሜ ነው እንጂ የቅንጭላት ነው እንጂ እድሜ በበለጠ አይደለም። ካከበረችኝ አከብራታለሁ። ንገራት።
እና ምንድን ነው? እሺ ምንድን ነው ችግሩን ንገሪኝ።
ቀስ ብለህ ተናገር።
እና ችግሩን ንገሪኝ።
መጀመሪያ
ክፈፊ። ችግርሽን ተናገሪ ነው የምልሽ። እኔም አሳምንሽ ወላሂ።
ገና ብዙ ያምሃል። ካላደረገች እሷ ብዙ ያምሃል። ያኔ አንተ የማታሳርፋት ከሆነ ማለት ነው። እኔ እነግርሃለሁ።
ምንድን ብዬ ነው የማሳርፋት?
ንገራት፣ ደውልና።
ምን ልበል?
ከሚስቴ አጠገብ
ማለት 25 ያጠገብ እሷ ለአንቺ ጥሩ ነገር ነው የምታስበው አውቃለሁ።
ላ
በጣም ከሚገባው በላይ ለአንቺ ጥሩ የምታስብ ሰው ብትኖር እሷ ናት።
ወይ ማሰብ ነበር እንደዛ የምታስብልኝ ምናምን። እንደውም ትልቅ እህት ስለሌለኝ ትልቅ እህት ምናምን ትመስለኝ ነበረ በፊት ማለት ነው።
ትልቅ እህትም ናት እናትም ናት።
አሁን ከዛ ጀምሬ በስልኬ ላይ ራሱ እንድትደውልብኝ አልፈልግም ነበር።
ማለት?
ሲጀመር block አድርጋታለሁ። ልክ ልኳን ነግረና block አድርጋታለሁ።
Block ያደረግሻት ቀን እኔ ጋር እንታያለን።
እኔ ጋር?
አዎ።
ማለት ለእሷ ግን እኔ ነው።
ለእሷ ግን አይደለም፣ እኔ እሷን አውቃታለሁ 100% ስለማውቃት ወይ ችግርሽን ንገሪኝ እና የሚረዳ ከሆነ ልረዳሽ፣ ከዛ መነገር ያለበት ነገር
አትፈትፍት፣ ከኛ መሀል ገብተህ አትፈትፍት።
ምንም ነገር የምትፈተፍተው የለም።
አጨቅጭቄው ምናምን ምናምን ምን አገባት እሷ የምትደውለው ሲጀምር እኔ በለፋሁበት ምናምን ምናምን ነው ሳይጨቀጨቁ የተጣላን ምን አገባት እሷ ምን ጨቅ ያደርጋል?
አንቺ ሙነሽ ነው መጀመሪያ ላይ ዩቱብ ላይ ልሰራው ነው ምናምን ሳትይ ሙነሽ ነው እንደዛ ብለሽ ያን እንትን ያልሽው።
እና እኮ አንተ በቃ አየሁ ተናደድክ ምናምን አትልቀቂ አልክ። ግን እኔ ለቅቄዋለሁ ለቅቄዋለሁ።
በዛ ቪዲዮ የተነሳ ከቤተሰብ ከብዙ ሰው ጋር ተቀያይሜያለሁ። እንዴ ብትይ
አይመለከታቸውም ሲጀምር አያገባቸውም።
እንዴ ይመለከታቸው ይመለከታቸዋል። ለእኛ እኮ መጥፎ ነገር እኮ
በስነ ስርዓት ትናገር እንጂ ወንድሜ ላይ ወንድሜ ላይ ጭቅጭቅ ምናምን አገባት እና እሷ እህት ናት እንጂ ሚስት ናት እንጂ።
ቢሆንም ወንድ አንቺ አሁን ወንድምሽ የሆነ ነገር አለ
ሲጀመር ማለት ነው ደውለህ አንተ ወይ ደግሞ በ record ስታወራት ምናምን የምትፈራት ከሆነ አከብራታለሁ ብለህ ካሰብክ በ record ሙልጭ አድርገህ ስደባትና block አድርጋት።
ስደባት።
ያለበለዚያ እሰድባታለሁ በአንተ ስልክ block አድርጋታለሁ። ሁለተኛ
አልቀረብሽም። ስደባት እኮ ነው ያልሽው።
ደግሞ የራስህን ትታብላ።
ስደባት እኮ ነው ያልሽው። ግን አሁን ታውቆሻል። ግን አመመሽ?
ያመመህ አንተ ነህ።
አይ ሐኪም ቤት ሄደሽ አሞሻል?
ስነ ስርዓት ያስፈልጋል።
አሞሽ ከሆነ ንገሪኝ። ሐኪም ቤት እንሂድ።
ምን ያመመህ?
እና እንዴት ነው እንዴት ነው sister ስደብ የምትይኝ?
ተኝታ ነው የምትሰራው? ካልተከበረች
የተከበረች ሰው ናት እሷ። ወደፊትም የተከበረች ወላሂ የተከበረች ሰው ናት። ወላሂ
የተከበረች ናት። ለቤቷ ናት የምትከበረው። ከኔ እንትን ገብታ ሲጀመር አይመለከትም። በማይመለከታት ሰምታ ለቀለቀው ለምንድን ነው እንዴ?
ስሚ፣ አንድ ነገር ልንገርሽ፣
ያከብራታለሁ ምናምን ስለማከብራት እስካሁን ድረስ ስለማከብራት በቃ ምናምን ምናምን ደጋ እንነጋገር ምናምን ያልኳት ግን ከዚህም በኋላ ብትል ስነ ስርዓት
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ደውዬ አይደለም መሳደብ ምን ለማለት ራስሽ እንደገባሽ ውጭበት ተተነጋገርሽም ራስሽ በምትመልሽው ነገር ተመላለሽ። ግን እኔ በቤተሰብ መሀል ጣልቃ አንቺ ቤተሰቦች ጋር ብጣላ እኔ ከወንድምሽ ጋር ብጣላ በራሴ ጠሪቅ ነው የምፈታው።
አይደለም እነሱ ሲጀመር ሚስትህን ለምን ሰደብካት ብለው ይደውላሉ፣ ይሳደባል።
በራሴ ጠሪቅ ነው የምፈታው። አዎ።
አይሉ
እንዴት ምን ችግር አለ?
እኔ እናንተ እኔ ስትሰድበኝ ቢያዩ ምናምን በማይመለከታቸው አይገቡም።
ምን ችግር አለ?
እኔ እንደዚህ ተበደልኩ ብዬ ኧረ ያገባል እንዴ?
ምንም ችግር የለውም። ይሄ ምንም ችግር የለውም። አሁን
ትነግራታለህ። አለበለዚያ እኔ እነግራታለሁ። ልክ ልኳን ስነግራት አርፋ ትቀመጣለች። እንደኛዋ ትከበር። ትልቅ ናት እሷ።
ምን ብላሽ ነው?
በቃ አትጨቅጭቂው፣ እንደዚህ ብሎ እንደዚህ መብቱ ነው።
እና አትጨቅጭቂው ስላለች ነው።
በራሱ መንገድ ወንድ እኮ ነው። አባወራ፣ የቤቱ አባወራ አንቺ ነሽ ወይ እንደ ሴትነትሽ ሚስትነትሽ
እና እንደዚያ ስላለች
ባሏ ትእዘዝ እሷ ባሏ
ወንድ እኮ ነው የሚያስተዳድር ብላ
ወንድ ቢያስተዳድር እና ወንድ ቢያስተዳድርስ? እንደውም እሷ በፊት በፊት እኮ ምን ትለኝ ነበር መሰለህ? ለእኔ የምትወደኝ ምናምን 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 መስላ ነበር እንትን ትለኝ ማለት ነው። እንደዚህ እንድትለወጡ ምናምን ትለኝ ለኬ ለወንድሟ ምናምን እያሰበች ነው እንጂ አሽቃባጭ። እኔ ሲጀመር እኔ ባፌ ሙቃለች አስታጥቃት ነበር።
ደውዬ ላገናኝሽና አሁን እዚሁ ላይ
ይሽ ታገናኛለህ። ሲጀመር አልቆም ብሎ
አይ ደውዬ ላገናኝሽና ማለት ነው። ተነጋገሩ እስኪ ልስማችሁ። እሷ ምን እንደምትመልስ እኔ እንደሌለው አድርገሽ አውሪ።
አልፈልግም እንደዛ።
እሷ ምን እንደምትመልስ
አንተ እንደሌለው
ጥሎት ሄዶ ነው፣ ጥሎት ሄዶ ነው። እሱ ስራ ወጥቶ ነው፣ ጥሎት ረስቶት ሄደ። ሩቅ መንገድ ከሄደ በኋላ ስልኩን አስታወሰው። እኔ ሁሉ ስለማውቀው ደወልኩልሽ አለ።
ወላሂ ብዬ ነው በአንተ ስልክ እንደዛ የምለው።
እሺ በአንቺ ደውይላት።
በራሴ ስልክ።
አሁን እኔ እያለሁ ደውይላት።
አልደውልላትም። አንተ እያለህ ራስህ ደውልላት። አቀምሳታለሁ።
አቀምሳታለሁ አትበይ። አቀምሳታለሁ አትበይ። ምን ምን ሆነሽ ነው? እና አሁን እና ይመምሻል።
ሲጀመር ለሚስት እንጂ ብታገዛላት ነው እንዴ?
እህት የራሱ የሆነ ቦታ አላት፣ ሚስት የራሱ የሆነ ቦታ አላት። እኔ በእህቴ ሲመጡብኝ ደግሞ አልወድም።
ወላሂ እንዴ እሷ ስነ ስርዓት ያላት ናት እንጂ በነገራችን ላይ ስነ ስርዓት ስላለሽ ነው እንጂ ማለት ነው።
ካሜራ ደብቀሽ ነው የተጫወትሽብኝ እስካሁን። መጥፎ ቃላት ብናገርስ አንቺ ካሜራ ለምን ካሜራ አድርገሽ ደግሞ
ተናገረም ችግር አለው አለ እንደዛ አይነት ሰው። በዚህ አጋጣሚ
ቻው። አንገናኝ አንገናኝ ባይ።
የእውነት አሞኛል። የእውነት ተቆጥቶ ሄደ፣ ወላሂ ሄደ ተናዶ። ያውቃል እህቱ ስነ ስርዓት ያላት እንደሆነች አይደለም ለእኔ ማለት እንደማትደርስ ስለሚያውቅ ማለት ነው። ተናዶ ሄዷል። ለማንኛውም guys subscribe ያደረጋችሁ ቤተሰብ ሁኑ። እውነት ለመናገር አዘንኩላችሁ፣ አንገበገበኝ እናንተ የባሎቻችሁ ቤተሰቦች መጥፎ እንደሆኑባችሁ መጥፎ የሆኑባችሁ ጽናቱን ስጣችሁ። እንደዚህ ባል የማይረዳ ከሆነ ማለት ነው ከባድ ነው እንዴ። ለማንኛውም ለሁለት ተናዶ ነው የወጣው። እስኪ ልየውጭ ላይ በቀጣይ በሌላ ቪዲዮ እስከምንመጣ ድረስ